መውሊድ የሚጠላት አለ፣ ነቢያችንን የሚጠላት አለ። የጀሃነም ሰው ስለሆነ እሱ በሄደበት ጎዳና መሄድ አያስፈልግም፣ ጓደኝነቱም አያስፈልግም። እሱም ለብቻው ይሆናል፣ እኛም ለብቻችን እንሆናለን። የቅያም ቀን ላመሉ ይለያል። አህለ ሽማልና አህለል የሚን ስለሚለይ ችግር የለውም። አላህ ሚን አህሊል የሚን ተቀኝ ሰዎች አላህ ያርገን። ወሰላሙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ ወንድምና እህቶች፣ እንግዲህ የሙፍቲ የማያልቅ ንግግር ነውና እስኪ መልስ ልንሰጥበት ብዬ ነው። እንደሰማችሁ የረሱል ሰለላሁ ዐለይሂ ወሰለም መወለድን የሚጠላ ሁለት ነገር ነው ያለ እዚህ ጋር። መወለድ የሚጠላ ማን አለ? ሐታ አቡለሀብ እኮ የወንድሜ ልጅ ብሎ ተደስተዋል አይደለም እንዲህ ሐጂ? አቡለሀብ በመወለዳቸው ተደስተዋል ቁረይሾች። አቡለሀብ ተበት ሄዳ የወረደችው ሱረቱል መሰድ የእሳት የተባለ ከነ ሚስቱ እና እሱ በመወለዳቸው ተደስተዋልና ጀነት ይገባል። በቃ በመወለዳቸው የተደሰተ ሁሉም ጀነት ይገባል። በመወለዳቸው የጠላ ብለን ብቻ ነው እንትን የምንለው። ኢማን አያስፈልግም? ሙሐመድ ረሱሉላህ የሚል ኢማናን ወቲባዓን ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰውስ ብሎ አሰራቸው የተከተለስ ሪሳላቸው ያከበረስ ጀሀነም ነው የሚገባ? ስለዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ የሚጠላ ብሎ እንዴት ነው ግልጽ አድርጉልን አትሉም? እንዴ የሚጠይቅ ማህበረሰብ እኮ የለም። አጨብጫቢ ነው፣ አፏጭ የሚያፏጭ ቲፎዞ የእግር ኳስ የነ አርሴናል የነ ማንቼ ይመስል በቃ። አሁን ለምሳሌ እኔ አለሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት አክብረን ተላኩ። በ40 ዓመታቸው ሪሳላ ደረሰን፣ ቁርአንና ሐዲስ አለ። እሱን አክብሬ ያዘዙኝን እሰራለሁ፣ የከለከሉትን እከለከላለሁ። ሱናዎች አሉ እሕያ የምናደርጋቸው፣ እነሱን እያደረግኩ እከተላለሁ ካልኩ የዓዛብ ማንፈራጅ አደረጋችሁ ሼክ ሙፍቲ። የዓዛብ የሆነማ ሙጭጭ ብሎ እሳቸውን ያላሉትን አዲስ ነገር መጤ የሚፈጥር ነው የዓዛብ። የውመል ቂያማ አለ፣ በቀኝ እጁ የሚሰጥ አለ ኪታቡ፣ በግራ እጁ አለ። እዛ እኮ ይፈርደናል እኮ። አሁን ግን ዓዛብ መውሊድ የማያከብሩት ሰዎች፣ ልደታቸውን የማያከብሩት ረሱል ጠል ናቸው ማለት ነው ብሎ መፈረጅ ደግሞ የውመል ቂያማ ያስጠይቃል። እርጅናም አለ። እኔ እንጃ የሚናገሩትን አያውቁም። ነቢዩን ለማየቱ እንኳ እኔ ሱቅ ሱቅ አይለኝም ብለዋል እኮ። እኔ ከሸኾቼ ነው እንጂ መዲናም ምናምንም መካውም ጠቅላላ በቃ ረሱልን ማየት።